ሰላም እንደምን አላችሁ የቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት ኩራሳ ወይ croissant ነው። እዚህ ጋር አንድ ኩባያ ውሃ ተጠቅሜ powder ዱቄት ወተት ማለት ነው። እሱን ደግሞ 3 የሾርባ ማንኪያ ጨመርኩ። 4 የሾርባ ማንኪያ ደግሞ ስኳር ጨመርኩና አብሬ አዋህደዋለሁ። እዚህ ጋር እርሾ ጨመርኩኝ። እንደዚህ ሁለቴ እንደዚች የሚያክል ነው የጨመርኩት። አንድ የሾርባ ማንኪያ መሆን ቢባል ይቻላል። ከዛ እነሱን አዋህጄ ዘይትም ጨመርኩና አንድ ላይ አዋሃድኩት። ትንሽ ጨው። ከዛ በዚህ መልኩ ካዋሃድነው በኋላ ዱቄታችንን ደግሞ አንድ ላይ እኔ 900 ግራም ያህል ነው የጨመርኩት። መጀመሪያ 700 ጨመርኩ፣ ከዛ 200ን ጨምሬ አብሬ እንደዚህ አሸሁት። ዱቄታችን ለመዳመጥ አንዳንዴ በግራሙ ሲጨመር የዱቄታችን አይነት በራሱ soft ዱቄት፣ hard ዱቄት የሚባል ነገር አለ፣ እንትን ይላል። ስለዚህ እናንተ በእጃችሁ እንደዚህ እንደሚዳመጥ እስከሚሆንላችሁ ድረስ መጠቀም ማየት አለባችሁ፣ ዱቄታችሁን እየጨመራችሁ ማለት ነው። ይኸው እንደዚህ ኩፍ ብሎ አሪፍ ሊጥ ነው። ይሄ ሊጥ ለምሳሌ እንዲህ አብኩተነው ዶናት ማድረግ እንችላለን። የቀረፋ ዳቦ ማድረግ እንችላለን። Mini ዳቦዎችን ማድረግ እንችላለን። በዚህ መልኩ ያቦካነውን ሊጥ ማለት ነው። አንዴ አብኩተን ራሱ በሁሉም አይነት መጠቀም እንችላለን። ይኸው ሊጣችንን እንዲከፋፍለን አድበልብለን እናስቀምጠዋለን፣ ለመዳመጥ እንዲመችልን፣ ቅርጽ ይዞ እንዲዳመጥልን ማለት ነው። ከዛ ይኸው በዚህ መልኩ እያዳመጥን ከዛ ቆራርጠን እንጠቀልለዋለን ማለት ነው። በዚህ መልኩ በጣም ቀላል አሰራር ነው። ቪዲዮን ከወደዳችሁት like ማድረግ አትርሱ። Subscribe አርጉኝ። Subscribe ስታደርጉኝ እኔም ተጠቃሚ እሆናለሁ፣ ብርታት ትሆኑኛላችሁ። እና ይኸው በዚህ መልኩ እየቆራረጣችሁ subscribe ካረጋችሁኝ ደግሞ ደወል ምልክቷን ንኩ። ከዛ all የምትለዋን ተጫኑ። የኔ ቪዲዮ ሲለቀቅ ሁሌ እንዲደርሳችሁ ማለት ነው። ይኸው እኔ ያለኝ chocolate chips ነው የተጠቀምኩት፣ እነሱን አደረኩኝ። እኛ ሌላ በፈለግነው ደግሞ ማድረግ እንችላለን። ማርማራት መጠቀም እንችላለን። ቴምር እኔ በነበረኝ ነገር ነው። ባዶም ማድረግ እንችላለን። ውስጡ ወይ ትንሽ ስኳር አድርገን ከለውዝ ቅቤ ጋር ማድረግ እንችላለን። በተለያየ መልኩ እንደፈለግን ነው ማድረግ የምንችለው። ይሄ ነው የሚባል ግዴታ የሆነ ነገር የለውም። ያው በዚህ መልኩ እንቁላል ቀብተን ለ30 ደቂቃ ያህል ኩፍ እንዲል አድርገን፣ በጣም soft ነው ሊጡ፣ ቆንጆ ስለሆነ እንትኑ ሁሉ ነገሩ soft ነው። ከተጋገረ በኋላ ይሄን ለዳቦም ብንጠቀመው ይኸው soft ነው። እና በዚህ መልኩ ይኸው አምሮበት በስሏል። እኔ ሁሌም እንደምላችሁ ሰርታችሁ ሞክሩት፣ ትወዱታላችሁ፣ ታመሰግኑኛላችሁ። ለልጆች ምሳቃ፣ ለቁርስ ሰዓት ሊሆን ይችላል። ስሩና ሞክሩት። አመሰግናለሁ።